እውራንን ያበራል። ሱራ አልኢምራን 3:49። በጭቃ እየሰራ አዕዋፍን ያበራል። ሱራ አልማይዳ 510። ኃጢአትን ያልሰራ ቅዱስ ነው። ሱራ አልኢምራን 3:46። ያለ አባት የተወለደ ነው። ለዓለም ሁሉ ምልክት ነው። ሱራ አታሪም 66:12። ሱራ አልአንቢያ 21:91። የታመሙትን ይፈውሳል፣ የሞቱትን ያስነሳል። ሱራ አልማይዳ 510። የልቦናን ሀሳብ ያውቃል። ኢምራን 3:49። በሕይወት እስካሁን የሚኖር ነው። አልኒሳ 457። በመጨረሻ ቀን ይመጣል፣ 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 እውነትን ይገልጻል። ሱራ አልመርየም 19:31። ይህ አጋንንት የሚንቀጠቀጡለት፣ እውራን የሚበሩለት፣ ሙታን የሚነሱለት፣ በዓለማችን የመጡትና መጣን ያሉት ነቢያቶች እሱ ያደረገውን ታምር ማድረግ የማይችሉት ይህ ወጣቱ ዝሆን ማን ነው? ፈጣሪ ወይስ ፍጡር? ነቢይ ወይስ የነቢያት አምላክ?
ሰላም ጤና ይስጥልኝ። እንኳን ወደ የዝሆኑ ልጅ ዩቲዩብ ቻናል በሰላም መጣችሁ። ዛሬ ፈጣሪ ቢፈቅድ፣ እግዚአብሔር ቢፈቅድ አላህ ማን ነው በሚለው ርዕስ ላይ ቁርአንና ሀዲሳትን ማስረጃ አድርጌ በሱረቱ አልኢስራ 81 ላይ በልም እውነት ወጣ ውሸትም ይወገድ እነሆ ውሸት ተወጋኝ ነውና በሚለው መሰረት እውነት እውነቱን ለዓለሙ ሕዝብ በተለይም ቁርአንን ሳያነቡት የእስልምና ተከታይ ለሆኑት እና ከቤተሰብ በውርስ ስላገኙት ብቻ ለሚከተሉት ሙስሊም ወገኖቼ እውነት እውነታውን እናገራለሁ ማለት ነው። ለምሳሌ ያህል አንዱን ሙስሊም አላህ ማን ነው? አላህ የአላህ ትርጉም ምን ማለት ነው ብዬ ብጠይቀው አላህ ፈጣሪ ነው፣ አላህ ሁሉን ቻይ ነው፣ አላህ ሁሉን አዋቂ ነው ብሎ ሊመልስልኝ ይችላል። ነገር ግን ፈጣሪነት፣ ሁሉን ቻይነትና ሁሉን አዋቂነት ለአንድ ሰማይና ምድርን ለፈጠረ አምላክ መገለጫዎች ናቸው እንጂ የአላህ ትርጉሞች ሊሆኑ አይችሉም። ጥያቄው ምንድነው? አላህ ማን ነው? የአላህ ትርጉሙ ራሱ ምን ማለት ነው? አላህ ማለት ምን ማለት ነው ነው የሚለው ነው። ለምሳሌ ያህል የተከበረውን የወላይታ ሕዝብ አምላክ በወላይተኛ ቋንቋ ምንድነው ብትሉት በወላይተኛ ቋንቋ አምላክ ማለት ጦሶ ማለት ነው ብሎ ይመልስልናል። እንዲሁም የተከበረውን የኦሮሚያ ሕዝብ ወይ የኦሮምኛ ተናጋሪውን አምላክ በኦሮምኛ ቋንቋ ምንድን ነው ብላችሁ ብትጠይቁት አምላክ ማለት በኦሮምኛ ቋንቋ ዋቅ ወይም ደግሞ ዋቀዮ ብሎ ይመልስልናል። እንዲሁም ደግሞ እንግሊዝኛ ቋንቋ ተናጋሪውንም አምላክ ማለት በእንግሊዝኛ ቋንቋ ምን ማለት ነው ብለን የምንጠይቀው አምላክ ማለት it's God ብሎ አምላክ ፈጣሪ ማለት God መሆኑን ይነግረናል። እንዲሁም ደግሞ የተከበረውን የአረብ ሕዝብ አምላክ ማለት በአረበኛ ቋንቋ ምን ማለት ነው ብለን ስንጠይቀው አምላክ ማለት በአረበኛ ቋንቋ ኢላህ ማለት ነው ብሎ ይመልስ። ታዲያ ጥያቄው ኢላህ ማለት አምላክ ፈጣሪ በአረበኛ ቋንቋ አምላክ ማለት ከሆነ አላህ ማለት ምን ማለት ነው? ይሄ ጥያቄ ከኢትዮጵያዊው ሳዲቅ እስከ ህንዳዊው ዶክተር ዛኪር ድረስ ይህንን ጥያቄ ለመጠየቅ ሞክረናል። ሁሉም ዳርዳሩን ይዞራል እንጂ እውነታውን የሚናገር የለም። ሃይማኖት ደግሞ አንዱ ስለደገፈው በቲፎዞ የምንደግፈው ሳይሆን በመረጥነው ሃይማኖት በሞት እያንዳንዳችን በተጠራን ሰዓት እያንዳንዳችን በመረጥነው የትኛውም የተሳሳተ እምነት ለዘላለም ዋጋ የምንከፍልበት ስለሆነ በተለይ ሙስሊም ወገኖቼ በንጹህ ልቦና እውነታውን እንድትረዱ እፈልጋለሁ ማለት ነው። ወደ እውነታው ስንመጣ አላህ የሚለው ቃል አል እና ላህ ከሚሉ ሁለት ጥምር ቃላት የተገኘ ሲሆን አል ማለት በእንግሊዝኛ ቋንቋ the ሲሆን ላህ ማለት ደግሞ moon god የሚል ትርጉም ሲኖረው አላህ ማለት the moon god የጨረቃ አምላክ የሚል ትርጉም ይሰጠናል ማለት ነው። ወደ አማርኛ ስናመጣው አል ማለት የእንግሊዝኛው the ወይም ቅጽል ስለሚሆን አንዳንዴ እንደ ቅጽል ስለሚያገለግል እንደ የ ተብሎ ይወሰዳል። ይሄ the ማለት ነው። ቀጥሎ ላህ ማለት ደግሞ መነሻው ግብጽ የሆነ ከመሐመድ በፊትና በመሐመድ ዘመን የሚመለክ የጨረቃ አምላክ ወይም the moon god የሚባል የጨረቃ አምላክ አለ። መነሻው ግብጽ የሆነ ማለት ነው። የሱ የጣዖት ስም ላህ ይባላል። ስለዚህ አላህ ማለት የጨረቃ አምላክ የሚል ትርጉም ይሰጠናል ማለት ነው። ለምሳሌ አሁን አልን ቋንቋ አል የምትለውን በአረበኛ ቋንቋ ወደ ስንቀይረው ለምሳሌ አሁን ቁርአን ምዕራፍ 1ን ስንመለከት አልፈትሃ ይላል። ይሄ አል የሚለው ቃል አንድ ቃልን መቀየር አይችልም፣ ሚስጥሩን ሊቀይር አይችልም። ለምሳሌ አልፈትሃ ስንል ፈተሃ ከሚለው ነው የመጣው። ፈተሃ ማለት በአረበኛ ቋንቋ ከፈተ ሲሆን አልፈትሃ ሲል የመክፈቻ እንደ ቅጽል ያገለግልና የ የሚል ትርጉም ሰጥቶት የመክፈቻ የሚል ትርጉም እንዲኖረው ይሰጣል። የመክፈቻ ምዕራፍ ብሎ እንደዛ እንዲተረጎም ያደርገዋል። እዚህ ጋርም አላህ ስንል አል የምትለው እንደ የ እንጠቀማትና ትሆንና አላህ ማለት ላህ ማለት ደግሞ moon god ጨረቃ አምላክ ማለት ነው። ስለዚህ አላህ ማለት የጨረቃ አምላክ የሚል ትርጉም ይሰጣል። ይህንን ስናገር አንዳንዶች እምነቱ ላይ ጥላቻ ኖሮኝ ሊመስላቸው ይችላል። በእውነት ነው የምለው፣ እስልምና ትክክለኛ እምነት ቢሆን ኖሮ እኔ ነበርኩ ቀንደኛና ዋነኛው አክራሪ ሙስሊም የምሆነው። የምናገረው ደግሞ እውነት መሆኑን ለማረጋገጥ ለምናገራቸው ሁሉ ማስረጃ ሳልሰጥ አላልፍም ማለት ነው። ለሁሉም ማስረጃ እሰጣለሁ ማለት ነው። እንግዲህ ላህ የሚለው ጣዖት እንደሆነና በጥንታዊቷ ግብጽ ወይም Egypt የሚመለክ የጣዖት ስም የጨረቃ አምላክ የተባለ የጣዖት ስም እንደሆነ ለማየት ሞክረናልና ይህ ምን ይመስላል የሚለውን ለመመልከት ያህል ይህን ይመስላል። እንግዲህ ይህ በ ancient Egypt የሚመለክ የጣዖት ስም ነው። የጨረቃ አምላክ የተባለ የጣዖት ስም ነው ማለት ነው። ይህንን ማንም ሰው ዊኪፒዲያ ላይ፣ ጎግል ላይ ገብቶ መመልከት ይችላል። የጣዖት ስም እንደሆነ እና ስሙ ላህ እንደሆነና በ ancient Egypt በጥንታዊቷ ግብጽ ሰዓት ጊዜ የሚመለክ አምላክ መሆኑን እዚህ ጋር እንረዳለን። ከዚህ በመቀጠል ደግሞ ይህ ላህ የሚለውን እንትን ጣዖት መሐመድ እንደሚያመልከው እንመለከታለን። እንግዲህ በቁርአን አልፈታሃ ወይም ምዕራፍ 1 ቁጥር 2 ላይ ስንመጣ ቀጥታ directly ሙሐመድ የሚያመልከው አምላክ ላህ መሆኑን፣ አላህ ስንል የጨረቃ አምላክ መሆኑን ሙሐመድ ራሱ ቁርአን ላይ አስፍሮት እንመለከተዋለን ማለት። እንግዲህ እዚህ ጋር አልፈትሃ የመጀመሪያው ምዕራፍ ላይ የቁርአን ላይ ስንመለከት እንዲህ የሚል ቃል እናገኛለን። ክብር ወይም ምስጋና ለአላህ ይላል። አልሐምዱሊላህ ይላል እና ይህንን ቃል ለላህ ይላል እና ይህንን እንመለከታለን። ሙሐመድ የሚያመልከው አምላክ የአብርሃም አምላክን እንዳልሆነ፣ የሚያመልከው አምላክ ላህ የሚባለውን ጣዖት እንደሆነ እዚህ ጋር በግልጽ አስቀምጦታል ማለት ነው። እዚህ ጋር ስንመለከት አልሐምዱ ሊላህ ይላል። ይህንን ቃል በደንብ ስንመለከተው ይሄ ከዚህ እስከዚህ ያለው አልሐምዱ ይላል። እዚህ ጋር ላስምርበት። አልሐምዱ ይላል። ይሄ አልሐምዱ ይላል። ይሄ ማለት ምስጋና ማለት ነው። ልጻፍበት። አልሐምዱ ማለት ምስጋና ማለት ነው። ቀጥሎ ሊ ይላል። እቺ ሁለቷ ቃል ሊ ይላል። ሊ ማለት በአረበኛ ቋንቋ ለ ማለት ነው። ለ ማለት ነው። ሊ ማለት ማለት ነው። አልሐምዱ ሊ ብሎ ላህ ይላል። ይሄ ላህ ማለት ደግሞ የሙሐመድ አምላክ ነው ማለት ነው። አልሐምዱ ምስጋና፣ ሊ ለ ላህ ይላል። ለላህ፣ ለላህ ምስጋና ይሁን ይላል። እንግዲህ ከዚህ የምንረዳው ሙሐመድ የሚያመልከው አምላክ የአብርሃሙ፣ የይስሐቅ ወይም የኢብራሂም የምንለው ሳይሆን፣ አምላክን ሳይሆን ላህ የሚባለውን ጣዖት ነው ማለት ነው። ከዚህ ይህንን ልናረጋግጥ እንችላለን። እዚህ ጋር በኢንዶኔዥያ ቋንቋ የተጻፈ አለ። ይህንንም ስንመለከተው የዚህ ትርጉሙን ሲያስቀምጥ ነው። አልሐምዱ ይላል እዚህ ጋር አልሐምዱ ማለት ምስጋና ማለት ነው። ማንም ሰው check ማድረግ ይችላል፣ search አርግቶ ጎግል ላይ። ሊ ማለት ለ ማለት ነው በአረበኛ ቋንቋ። ላህ ማለት የሙሐመድ አምላክ ማለት ነው። ያ ancient Egypt ኦች የሚያመልኩት የሚሰግዱለት የሙሐመድ አምላክ ነው ማለት ነው። እቺ ኢ በኢንዶኔዥያ ቋንቋ አይን ማስገባት ልምድ ስላለ ነው። ሌላው በ ancient Arabic history፣ ቀድሞ የአረብ ታሪክ ማለት ነው። በሙሐመድ ዘመን ወደ 360 የሚሆኑ ጣዖታት እንደሚመለኩ ብዙ የታሪክ መጽሐፍቶች ይነግሩናል። እናም ዊኪፒዲያ የተባለው ጉግል ላይ search ስታደርጉት የነዚህን የድሮ የሚመለኩት የጣዖት ስም፣ 360ዎቹ የሚመለኩት የጣዖት ስም የተወሰኑትን ከነ ትርጉማቸው ያስቀምጥልናል ማለት ነው። ለምሳሌ ያህል ስንመለከታቸው እነዚህ አም ብሎ ጀምሮ እነዚህ በጠቅላላ በ ancient Arabian በአረቢያ ውስጥ የሚመለኩ የጣዖታት ስም ናቸው ማለት ነው። እንግዲህ ከነዚህ ጣዖታት ውስጥ ሶስቱ ጣዖታት ላይ focus ማድረግ ፈልጋለሁ ወይም ደግሞ አትኩሮት መስጠት ፈልጋለሁ። እዚህ ጋር አንደኛው አልኡዛ የሚባለው ጣዖት ነው። አልኡዛ የሚባል ጣዖት ላይ focus ማድረግ ስለምፈልግ ትይዙልኛላችሁ። አልኡዛ is ይላል። አልኡዛን define ሲያደርገው is goddess associated with might, protection and love ይላል። ይህ ማለት ምን ማለት ነው? ከፍቅርና ከጥበቃ ጋር የተገናኘ የተዋሃደ አምላክ ማለት ነው አልኡዛ። ሁለተኛው ማናት የሚለው የጣዖት ስም ነው። ማናት the goddess of fate, destiny and death ይላል። ይህም የእድል፣ የዕጣ ፈንታና የሞት አምላክ ማለት ነው። ከነዚህ ጋር የተገናኘ ነው። ሶስተኛው እንድታተኩሩልኝ የፈለኩት አላት የሚለው የጣዖት ስም ነው። ይህ አላት የሚለው አላት is goddess associated with fertility and war ይላል። ይህ ማለት ምን ማለት ነው? ከልምላሜና ከጦርነት ጋር የተዋሃደ የጣዖት ስም ነው ማለት ነው። እንግዲህ እነዚህ ጣዖቶች በሴት አንቀጽ ነው የሚጠሩትና እነዚህ ሶስቱ ጣዖቶች አልመናት፣ አላትና አልኡዛ የተባሉት በቁርአን ምዕራፍ 53 ቁጥር 19 ላይ ሰፍረው እንመለከታቸዋለን። አዎ፣ እነዚህ ሶስቱ ጣዖቶች የአላህ አጋሪዎች ተደርገው ወይም ልጆች ተደርገው ቁርአን ላይ እንመለከታቸዋለን ማለት ነው። እንደ Arabian history ከሆነ ይሄ አላህ የሚለው የጨረቃ አምላክ ከአክበር ከተባለው የፀሐይ አምላክ ጋር ይጋባና ሶስት ልጆችን ይወልዳል። እነሱም መናት፣ አልኡዛና አላት ናቸው ብለው በዛ እንደሚያምኑ የታሪክ መጽሐፍቶች ያረጋግጣሉ። ቁርአን ላይ እነዚህን ከማየታችን በፊት picture ኣቸውን ፎቶቸውን ስንመለከት ይህ የአልመናት ወይም መናት የምትባለው ጣዖት picture ፎቶ ነው። እዚህ ጋር የምትመለከቱት የአላት የተባለችው የጣዖት ስም ነው ማለት ነው። የጣዖት ስዕል ነው። እዚህ ጋር ደግሞ የምትመለከቷት አልኡዛ የተባለችው የጣዖት በአረቢያን ሰዓት የሚመለኩ የጣዖት ስም ናት ማለት ነው። ቀጥለን ወደ ቁርአን ምዕራፍ 53 19 እንሄዳለን ማለት ነው። እነዚህ ጣዖቶች እንግዲህ ቁርአን ላይ ሰፍረው እንመለከታቸዋለን ማለት ነው። ሱረቱ አልነጅም ወይም የኮከብ ምዕራፍ። እንግዲህ ያው እዚህ ጋር ምዕራፍ 19 ላይ ምን ይላል? አላትና አልኡዛን አያችሁ፣ ሶስተኛውቱንም አነስተኛዋን መናት አያችሁን፣ የምትገዛላቸው ኃይል አላቸውን እያለ የአላህ አጋሪዎች መሆናቸውን ይናገራል ማለት ነው። በቁርአን interpretation ቁርአንን የተረጎሙት በደንብ አርግተው ይህንን ነገር ይገልጻሉና እንመለከተዋለን። ይህ የሚያመለክተን እነዚህ ሶስቱ ጣዖታት እዚህ ቁርአን ላይ ቅዱስ የተባለው እንግዲህ ቅዱስ የተባለው ቁርአን ላይ መስፈራቸውን እንመለከታለን ማለት ነው። እነዚህ ሶስቱ ጣዖቶች የአላህ አጋሪዎች ተደርገው ነው እንግዲህ እዚህ ላይ የሰፈሩት ማለት ነው። ታዲያ እያንዳንዱ ነገሮች እንግዲህ ምክንያት ካላቸው ለምንድን ነው ቁርአን ላይ እነዚህ ሶስቱ ጣዖቶች የአላህ አጋሮች ተደርገው የተቀመጡት? ቁርአን ላይ ቅዱስ የተባለው ቁርአን ላይ ከአላህ ከሰማይ ወረደ የተባለው ቁርአን ላይ እነዚህ ሶስቱ ጣዖቶች ምን ይሰራሉ? ለምንድነውስ አላህ ራሱን በቁርአን ላይ አብዛኛው ጊዜ ስንመለከተው እኛ እንደዚህ አደረግን፣ እኛ እንደዚህ አደረግን እያለ ነውና ለምንድን ነው እኔ ብሎ ያልተናገረ? እነዚህን ጥያቄዎች ስናነሳ ወደ አንድ መደምደሚያ ያደርሱናል። እርሱም ምንድነው? አላህ በዚያን ጊዜ እንደ ዋነኛ አምላክ ተደርጎ ይቆጠርና እነዚህ ሶስቱ ጣዖቶች ደግሞ እንደ አጋሪዎች ተደርገው ይሰገድላቸው ነበር። Just like federalism ማለት ነው። እንደ አሁኑ የፌዴራሊዝም ስርዓት ልክ አሁን ዶክተር አብይ የሆነ ውሳኔ ለመወሰን ሲፈልግ ፓርላማ ያሉትን አባላት እንደሚጠራ ሁሉ እንደዛ አላህ የሚባል አምላክ የጣዖት አምላክ አለ፣ እንዲሁም ደግሞ አጋሪዎች አሉ እና እኩል ከአላህ ጋር ይሰገድላቸው ነበር ለነዚህ አጋሪዎች ማለት ነው። ለዚህም ነው ሙሐመድ ለነዚህ ጣዖታት ለአላት ለአልኡዛና መናት የሰገደው ማለት ነው። ይህም በ Islamic ታማኝ በሆኑ የእስልምና መጽሐፍት ላይ ሰፍረው እንመለከታቸዋለን። እንግዲህ ለምሳሌ በዚህ ታማኝ የእስልምና የመጽሐፍ ትርጓሜ ወይም ደግሞ የቁርአን ማብራሪያ የሚሰጥ መጽሐፍ ላይ አስባብ አልኑዙል በሚለው መጽሐፍ ምዕራፍ 22 52 ላይ በተረጎሙበት አንቀጽ ላይ ሱራ 53 19 20 ሲተረጉመው ሙሐመድ የተባለው ለነዚህ ለሶስቱ እንደሰገደ እንደተንበረከከ ያስረዳናል ማለት ነው። ይህንን ለእናንተ ለማሳየት ያህል እንዳለ ኮፒ ላድርገውና Google Translator ላይ ወደ አማርኛ Google Translator ላይ ኮፒ አደርገዋለሁ ማለት ነው። እንግዲህ ይህ ድረገጽ እስልምና መጽሐፍ የተወሰደ ነው። ለታማኝነቱ link ላይ link አደርገዋለሁ በኋላ መጨረሻ ላይ። እንግዲህ እዚህ ጋር ምን ይላል? አላት እና አልኡዛ እና ማናትን ማለት ነው። እነዚህ ታላላቅ ናቸው፣ ምልጃቸውም ተስፋ ይደረጋል። እንግዲህ እዚህ ጋር አማላጅ እንደሆኑ ይሄ ሙሐመድ ራሱ የተናገረው ቃል ነው። እነዚህ ታላላቅ ናቸው፣ ምልጃቸውም ተስፋ ይደረጋል ብሎ ይህንን በመናገሩ ደግሞ የቁራሽ የዛን ሰዓት የነበሩ በእነዚህ የሚያምኑ በየጊዜው የሚሰግዱ መስዋዕትን የሚያቀርቡላቸው ለነዚህ ለሶስቱ ማለት ነው የቁራሽ የተባሉ ጎሳዎች አሉና ይህንን በተናገረ ሰዓት በጣም እንደተደሰቱ ይኸው እዚህ ጋር ቁራሾችም ይህንን ሲሰሙ በጣም ተደሰቱ። የአላህ መልእክተኛ እስከ ሱራ መጨረሻ ድረስ በማንበብ ቀጥለውም ሰገዱ ይለናል። እዚህ ጋር ይህ መልእክተኛው ሙሐመድ የተባለው ተንበርክኮ ለነዚህ ለሶስቱ ጣዖቶች እንደሰገደ ያመላክትልናል ማለት ነው። ቀጥሎም እሱ ሲሰግድ የእሱ ተከታዮች የሆኑት ሙስሊሞች ሁሉም ሙስሊሞች እና ጣዖት አምላኪዎችም የነበሩት በዛን ጊዜ የነበሩት የቁራሽ ጎሳዎች በጣም እንደተደሰቱና እንደሰገዱ ለነዚህ ለሶስቱ ጣዖቶች እንደሰገዱ ሙሐመድም ተቀባይነት በእነዚህ ህዝብ ዘንድ እንዳገኘ ይናገራል ማለት ነው።
ይህንን ጥቅስ ማለት ነው ብዙ የእስልምና scholar ኦች፣ አዋቂዎች፣ ምሁራን፣ ኢማሞች፣ ሙአሊሞች ሁሉም ይስማሙና ይህ ማለት እንደሰገደ ለነዚህ ለጣዖቶች እንደሰገደ ይስማሙና ለዚህ ለሙሐመድ ጸያፍ ስራ ምክንያት ሲያቀርቡ ሙሐመድ ይህንን ይህንን ጥቅስ ወይም አልነጀም 53 ቁጥር 9ን ማለት ነው የጠቀሰው የተናገረው እሱ ሳያውቀው ሰይጣን ምላሱን ተቆጣጥሮት ነው ብለው ለዚህ ምላሽ ይሰጣሉ ማለት ነው።
እዚሁ ጥቅስ ላይም ተቀምጧል ማለት ነው። ምንድነው የሚለው? ዲያብሎስ በሚስጥር የተመኘውንና ተስፋውን የተመኘውንና ተስፋውን በአንደበቱ ላይ አስቀመጠ ይላል። እንግዲህ የሚያመለክተን ዲያብሎስ ሰይጣን የሙሐመድን ምላስ ተቆጣጥሮት ሙሐመድ ባላወቀበት ሰዓት ይህንን verses፣ satanic verses፣ satanic verses ነው የሚባለው። የሰይጣን ሶስት ናቸው በቁርአን ላይ satanic verses የሚባሉ፣ ሙሐመድ ሳያስበው ሰይጣን የተናገረው ማለት ነው። ስለዚህ ከነዚህ ጥቅሶች የምንረዳው ምንድን ነው? ሙሐመድ እንግዲህ በእስልምና ዘንድ ትልቅ ቦታ ያለው፣ የእስልምና ትክክለኝነት ከሚያረጋግጡ ነገሮች መካከል ሁለት ናቸው። አንደኛው መጽሐፉ ነው፣ ቁርአን ነው። ሁለተኛው ደግሞ ሙሐመድ ነው። ሙሐመድ false ውሸታም ከሆነ እንግዲህ ቁርአን ወረደልኝ ስላለ ቁርአንም ውሸት ይሆናል ማለት ነው። ሁሉም የእምነቱ በጠቅላላ ዛሬ የሚያመልኩት በጠቅላላ በሙሐመድ እምነት ላይ፣ በሙሐመድ እውነተኝነት ላይ የተመሰረተ ነው ብለው ያስባሉ። እና ሙሐመድ ደግሞ እንደዚህ ሰይጣን ምላሱን የሚቆጣጠር ከሆነ የቁርአን ተአማኒነቱ ያጠራጥራል ማለት ነው። ምክንያቱም ሌሎች ጥቅሶችስ የተጻፉት ብዙ አስፈሪ አስፈሪ የቁርአን ጥቅሶች አሉ እና ሌሎችስ የተጻፉት ምናልባት ይህ ሙሐመድ የተባለው ሰይጣን የተባለው በሙሐመድ ምላስ የሙሐመድን ምላስ እየተቆጣጠረ የተናገረው ቢሆንስ እንዴት እርግጠኛ መሆን እንችላለን? ለምሳሌ ያህል በቁርአን ምዕራፍ 2 ቁጥር 191 ላይ ምን ይላል? "Kill them wherever you find them" ይላል። ባገኟቸውም ስፍራ ሁሉ ግደሏቸው ይላል። እንግዲህ በቁርአን ያላመኑ ሰዎች የአማን የሆኑ ሰዎች እንዲገደሉ፣ በተገኙበት ስፍራ እንዲገደሉ ቁርአን ያዛል። እናም ይህንን ደግሞ ሰማይና ምድርን የፈጠረ አምላክ ክርስቲያኖች የአማኒ ናቸው፣ ያላመኑ ናቸው፣ እስልምናዎች ደግሞ እስላሞች ደግሞ ያመኑ ናቸው ብሎ ለእስላሞች ዝናብ አወርዶ ለአንዱ የማይተው፣ እኩል ዝናብን የሚያወርድ፣ እንኳን ባናመልከው እንኳን እኩል ዝናብን የሚያወርድ፣ እኩል ፀሐይን የሚያወጣ፣ እኩል የሚመግብ አምላክ ሰው ሰውን እንደሚገድል፣ ሰው በጓደኛው ላይ ጸብ እንደሚዘራ ያስተምራል ብዬ አላምንም። ይሄ የትክክለኛ ሰማይና ምድርን የፈጠረ አምላክ ባህሪ ነው ብዬ አላምንም። ምክንያቱም ፈጣሪ ካልፈለገ እንደ አለመፍጠር ሲችል፣ እንደኛ አይነቱን ሁሉን አዋቂ ነው ፈጣሪና አለመፍጠር ሲችል ለምን በሰው እንደ ያስገድላል? ስለዚህ ይህ የሰይጣን ባህሪ ነው፣ ግደሏቸው፣ አጥፏቸው የሚል የሰይጣን ባህሪ ነው እንጂ ሰማይና ምድርን የፈጠረ አምላክ ፈጥሮም ሰው ሰውን እንዲገል ያዛል ብዬ እንደ ግሌ ሕሊናዬ እንኳ ለመቀበል ያስቸግረዋልና ይሄ የሰይጣን ትእዛዝ ነው ብዬ ነው ማምነው። እንዲሁም ደግሞ በአልበከራ እንዲሁም እዚሁ ምዕራፍ 2 ቁጥር 6 ላይ እነዛ የካዱት ብታስፈራሯቸውም ባታስፈራሯቸውም በእነሱ ላይ እኩል ነው፣ አያምኑም ብሎ ይገልጻልና ሰማይና ምድርን የፈጠረ አምላክ በፍቅር ሕዝቡን ይገዛል እንጂ እምነቱን የሚያስፋፋው በማስፈራራትና ባለማስፈራራት መካከል ነው ብዬ አላምንም። እና እነዚህ ጥቅሶች ብዙ ጥቅሶች የሚያስደነግጡ የቁርአን ጥቅሶች አሉና እነዚህ ሁሉ የተጻፉት በማን ነው? የእውነት በአላህ ነው ወይስ በሰይጣን ነው የሚለው አጠራጣሪ ውስጥ ቁርአን ጥያቄ ውስጥ እንዲገባ ያደርገዋል። ይህ ብቻ አይደለም። በእውነት ሰይጣን የሙሐመድን ምላስ ተቆጣጥሮ ተናገረበት ብለን የምንናገር ወይ ደግሞ እንደዚህ ብለን የምናምን ከሆነ ቁርአን ራሱ ሙሐመድ የሰይጣን ተከታይ እንደነበር ያረጋግጠልናል ማለት ነው። በዚህ ቁርአን ምዕራፍ 15 ቁጥር 42 ላይ አላህ የሚባለው አላህ ለሰይጣን እንዲህ ይለዋል በ quotation mark፣
እንደዚህ ይለዋል፣ እነሆ ባሮቼ በእነሱ ላይ ለአንተ ስልጣን የለህም። እንግዲህ ሰይጣንን እየነገረው ነው፣ ለሰይጣን እያስጠነቀቀው ነው። ከጠማሞቹ የተከተለ ሰው ብቻ በቀር ይላል። ይህ ማለት በማንም ላይ ሰይጣን ስልጣን እንደሌለውና ነገር ግን ፈቅዶ ወዶ በተከተለው ሰው ላይ ብቻ ሰይጣን ስልጣን እንዳለው የቁርአን ጥቅስ የማይሻረው፣ እንግዲህ በእስልምና አስተምህሮ ቁርአን የፈጣሪ ቃል ተብሎ ነው የሚታሰበውና ይህ ቃል ይነግረናል ማለት ነው። ይህንን እንትን በደንብ ለማብራራት ያህል ቃሉ እዚህ ጋር አሁን ሲቀር እያለ ትክክለኛ እንትን ስላልሆነ በስርዓት እንትን እንዲልልን የአረቡን Google Translator ውስጥ እንክተተውና ኮፒ አርግተን Google Translate እዚህ ጋር አንተ አጋንንት ከሚከተሉ በስተቀር ባሮቼ በእነሱ ላይ ስልጣን የላችሁም ብሎ አላህ ለሰይጣን እዚህ ጋር ይናገራል ማለት ነው። ማንም ሰው ፈቅዶ ወዶ ሰይጣንን ካልተከተለው በስተቀር ማንም ሰው የሰይጣን ባሪያ እንዳልሆነ፣ ማንም የትኛውም ሰይጣን መጥቶ የሰው ልጅ ላይ እንደማያደር ወይ ደግሞ አማኒዎች ላይ ያመኑ ሰዎች ላይ እንደማያደር እዚህ ጋር ቁርአን ይናገራል። እና ይህ ጥቅስ ደግሞ ምን ያመለክተናል? ሙሐመድ እንግዲህ ሰይጣን ምላሱን ተቆጣጥሮታል። ስለዚህ ምላሱን የተቆጣጠረው ደግሞ ስለተከተለው ነው ማለት ነው። ምክንያቱም ያልተከተለው ሰው፣ ሰይጣን ያልተከተለው ሰው ሰይጣን በሰው ላይ የማደር ስልጣን ስለሌለው ሙሐመድ ሰይጣንን የሰይጣን follower ተከታይ እንደሆነ ይህ ጥቅስ ያመላክትልናል ማለት ነው። ስለዚህ ወደ ቀድሞ ነገር ስንመለስ የሙሐመድ አምላክ እንዲህ ከሆነ እንዴት ነው ታዲያ የሙሐመድ አላህ የአባታችን የአብርሃም ወይም የኢብራሂም አምላክ የሚሆነው? ስለዚህ አንድ ነፃ አይምሮ የያዘ ሰው ጾም ሲጀመር ጨረቃ ታይቶ መሆኑን ሲያስተውል፣ የመስጊድ ጫፍ በጨረቃ ያሸበረቀ መሆኑን ሲያስተውል፣ ጾም ሲፈታ ጨረቃ ታይቶ መሆኑን ሲረዳ፣ የጨረቃ ምዕራፍ በተባለው 54ኛ ምዕራፍ ላይ 28 ጊዜ የጨረቃ ስሞች እንደተጠቀሱ ሲያውቅ፣ ፈጣሪ ሁሉም ቦታ የሚገኝ ሲሆን ለምን ወደ ካባ ተዙሮ እንደሚሰገድ ሲጠይቅ፣ ለምን ሙሐመድ የካባን ድንጋይ የሳመ ኃጢአቱ ይሰረይለታል እንዳለ ሲገባው፣ የሙሐመድ አላህ ብሎ የሚጠራው ላ የተባለ ጣዖት መሆኑን ሲያስተውል፣ አላህ ፊት ለፊት እንደምትመለከቱት ዓይን ያለው የማያይ፣ ጆሮ ያለው የማይሰማ፣ አፍ ያለው የማይናገር፣ እጅ ያለው የማይዳስስ መሆኑን ሲያውቅ፣ የእስልምና እምነት መሰረቶች በፈጠራ ታሪኮች የተመሰረቱ መሆኑን እንዲሁም ደግሞ ህዝቡ ደግሞ በንጹህ ልቦና በተቀደደለት ቦይ ውስጥ እየፈሰሰ መሆኑን ይረዳል ብዬ አምናለሁ። ቁርአን ላይ እኮ የትኛውም የሚያጠራጥር ግልጽ ያልሆነልህ ነገር ካለ እነዛ የመጽሐፉን ሰዎች ክርስቲያኖችንና አይሁዶችን ጠይቅ ይላል። ቁርአን ምዕራፍ 10 ቁጥር 14 ላይ። ስለዚህ ክርስቲያኖችን በመጠየቅ አምላካችን ማን እንደሆነ እንረዳ። ሌላው ደግሞ ሳይመሽ ነገ ሳይሆን ዛሬውኑ ፈጣሪ የሰጠንን አይምሮ ተጠቅመን እውነታውን እንፈልግ። እግዚአብሔር በእኔ ኃጢአተኛውና ደካማው ላይ አድሮ እየተናገራችሁ ሊሆን ይችላልና ስሜታዊ ሳይሆን ምክንያታዊ ለመሆን እንሞክር። አመሰግናለሁ።